እኔ በቤቴ ያስተኝቼሃለሁ። እናቴ የከተፈችውን ክትፎ
ፓንት አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ ሄድኩ። ሰው መልካም እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ እንጂ።
ወንድ ብትሆን፣ ወንድ ልጅ ብትሆን፣ ቀብረር ያላል አይደል? ጀነን ያለ ወንድ ብትሆን።
ነይና ወንድ ሁኝልኛ ወይ የወንድ ማርያም ላይ ትንቢ ቤት ባሏ አልገዛላትም። እኔ እያንዳንዱ መረጃ ለምን አልነግራችሁ?
እና ሿሿ ተሰራችሁ እያልከን ነው?
የምን ባል? ሼባው የተንቢ ባል ሼባው ተደርሶበታል። እንግሊዝ ሼባው ቤት ገዛ። ቤት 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 ለምን ፎቅ አትገዛም? ፎቅ አይደል አንተ አይደለም ፎቅ አይሮፕላን ገዝተህ እኔ ቆሜ ፊት አንተ ካገባህ ወንድ ቀለበትም አድርገሃል፣ ቤትም ገዝተሃል። አሁን አይሮፕላንም ገዝተህ እኔ ቆሜ እየሄድኩ አንተ ካገባህ ወንድ ነህ፣ ወንድ you are boy boy።
ቀና አንተስ ለምን አትገዛውም? አንተስ ለምን አትገዛም? ያላቅም 15,000 ብር ተከራየው ብለህ ለየተን ቢያሳዩልኝ እያልክ የሰው ቤት የሰው ነው፣ የሰው ወርቅ አያደምቅ። ያላቅም የ15,000 ብር ቤት ተከራይተህ ያዙኝ ልቀቁኝ እያልክ እንደ ፌንጣ ከምትሯሯጥ ባቅም አነስ ያለች class ገዝተህ ብሩን ብታጠራቅም አይሻልም?
ይሻላል።
በ5,000 ብር እንኳን ብትከራይ 10 ሺህ ብር ቁጭ አታደርግም ባንክ? ከዛ ቤት መግዛት ያቅታል። የኔ ባል የገዛው ቤት አንተ መግዛት አያቅትም ነበር። ግን ልፍስፍስ ነክ፣ አታቅበትም፣ ኑሮ አታቅበትም። ካንተ ጋር አንድ ሴት ለአንድ ወር አትኖርም። እርግጠኛ ሆኜ ልንገርህ፣ አንድ ሴት ለአንድ ወር አትኖርም ካንተ ጋር። ሴቶች የሚፈልጉት እንደኔ አይነት ባል ነው። ሚስቱ የምትፈልገው ሁሉ የሚያሟላላት። ምን ላርግልሽ ሚስቴ፣ ምንድን ነው የሚያስደስትሽ? ሚስቴ እንደዚህ እንደዚህ ነው። ምንድን ነው ከጓደኞችሽ እንዳታንሺ። ምንድን ነው ያማረሽ? ምን ልብስ፣ ምን ልላክልሽ? ምን ላምጣልሽ? እከሌ ሊመጣ ነው ነገ፣ ምን ልላክልሽ? እዚህ እኮ እንዲህ እንዲህ ያለ የሚላትን ነው እንጂ የምትፈልገው እንዳንተ እንደዚህ ስነ ስርዓት አልባ ወንድ አትፈልግም።
አንድ ነገር ልንገራችሁ፣ ይኸው ማርያምን እኔ ማርያምን ቢሆን ውሸት አለ የተንቢ ባል የሚባል ነገር የላትም። ማርያምን የተንቢ ቀለበት የሚባል ነገር አላደረገችም። ይኸው የእናቴ ቀን ይስጠኝ። የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ 2 ሳምንት ወይም 3 ሳምንት ድረስ የነበረችው ማርያምን ጸበል ነው። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናግራችሁ። የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው ፎቶ ተሰርታ ነው ያን የሰራችው። እንደውም ለአንቺ እኔ idea ሆንኩሽ። የሚገርም idea ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺህ 300 ሺህ የታዩልሽ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱን እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል።
ቸሩ ለምንድን ነው በግ ያመጣኸው? ለምንድን ነው ይሄ በግ የምታርደው ስል እባክሽ በአንድ ቪዲዮ ይከፍለኛል የበጉን ብር መልሳለሁ አልከኝ። አይ መድኃኒዓለም እኔ አፈርኩኝ እግዚአብሔርን። ካሁን በኋላ ግን ከባሌ ጋራ ስነ ስርዓት ያዝ። ማርያምን ይሄን የበጉ ነገር አዎ፣ በግ ለምን ገዛህ ቸሬ? ቤተሰቦቼ በስርዓት ተቀብለውካል። እኛ የበላነውን ደግሞ ትበላለህ እንደ እንግድነት።
አንቺ በግ ገዝቶ ቪዲዮ ሰራልበታለሁ በቪዲዮ አገኘዋለሁ አለኝ ትያለሽ። እኔ በግ ይዤ እመጣለሁ ያልኩሽ የት ነው? እኔ ሐዋሳ እያለሁ አይደል እንዴ ለአንቺ እኔ ባዶ እጄ አልገባም፣ ነውር ነው። በግ ገዝተሽ ጠብቂ፣ ኤፍሬም በግ ይግዛና ይጠብቀኝ። እኔ ከሐዋሳ ሁሌ እንደዚህ አይነት ዝቃጭ ሆነ ወሬ ታነሻለህ። ይህ ዝቃጭ እንደዚህ የወረደ ንግግር አሁን ይባላል። በግ ተገዛ ይባላል። አሁን እንደዚህ ወሬ ይወጣል ትናንት የተበላ ይሄ ዘግናኝ ወሬ እኔ
አይባልም።
አያስፈልግም በግ ስልህ ምን አልከኝ? እባክሽ ተይው በአንድ ቪዲዮ ይመልሰዋል አልከኝ። حرام شو هذا يا عمي የዚህን ያህል ነው። እኔ ብዙ ነገር በሆዴ ይዤ ነው። አዋሳ ግን እስክትሄድ በስርዓት አንተን ሳላስከፋህ እንድትሄድ ስለፈለኩ ብቻ ነው እንደፈለክ እንድትሆን የተንከባከብኩ። እንዲህ ስትል ራሱ ምን ያህል ሞራሌ እንደነካው ብታውቅ ኖሮ፣ ማርያምን ለእናት አባቴ ብነግራቸው መርዝ ይሁንብኝ ብለው እንደማይበሉት ነው መነግረህ። ያ የታረደው በግ እንዲህ እንዲህ ያለኝ እኮ ብላቸው። እኔ ቤተሰብ እንደዚህ አይነት ሰዎች አይደሉም። አታውቅም። ብታውቅ ኖሮም ይሄም አታረግም።
አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ 4000 ብር አንድ table ላይ ከፍቼ ገብያለሁ። ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መተሽ ያሁን ብትዝናኝ አንድ ቀን አንድ ብር አውጥተሽ አታውቂም። እንድናገር ካደረግሽ ማለት ነው። አሳ ለአንቺ እኮ አንቺ ልትበይ ደርሴ ብዬ 24 አሳ ለ24 አሳ በ60 ብር ከፍዬ ተነስቻ።
60 ብር።
ስትመጪ እኮ አጥበሽ አንድ table ላይ 2500 በሄድንበት ሁሉ ማለት ነው። ያ ሁሉ እኔ ተናገርኩ፣ ያ ሁሉ አደረግኩ። እንዴ ምንድን ነው? እና ስለሆነ እኔ በውሸት ማርያምን ብያለሁ። በውሸት ማርያም ነገ ስሙት፣ ነገ ይሄ ነገር ሰምታችሁት እኔን ታዘቡኝ። የተንቢ እውነት ባል ካላት ታውጣና ታሳያችሁ። ማርያም ፎቶ ቤት ነው ቢሎ ተከራይታ ቤት ፎቶ ቤት ሁላ የት ምን እንደሆነ የት ሁላ ልነግራችሁ እችላለሁ። ፎቶ ቤት ቪዲዮ ፎቶ ተከራይታ ቤሎ ተከራይታ ነው ቪዲዮ የሰራችሁ። ባል የሚባል ነገር የለም። የእናቴ ቀን ይስጠኝ። ምን ባል የሚባል ነገር እኔ ሙሉ መረጃ ከፈለጋችሁ ላሰማችሁ፣ በሌላ ሰው ላሳያችሁ። ምን ይህን ታሪክ እኔ ጠንቅቄ አውቀዋለሁ 100%። ግን ዝም ብዬ ለእሷም idea ለ ዩቲዩብ በቃ YouTuber ሁሉ ቁማርተኛ ነው፣ ውሸተኛ ነው። በቃ ከእሷ ጀምሮ ሁሉም ውሸታም፣ ሁሉም ቁማርተኛ ነው። I know that why እሷም ውሸታም ነች፣ እሷም ቁማርተኛ ነች። በእርግጥ እኔ ለእሷ idea የሚገርመው ሆፕ idea ነው።
ወንዳ ወንድ ብትሆን፣ ወንድ ልጅ ብትሆን፣ ቀብረር ያላል አይደል? ጀነን ያለ ወንድ ብትሆን አይደለም እኔ ማንም ይፈልግሃል። እኔ
ወንዳ ወንድ ነይና ወንድ ሁኝልኛ ወይ የወንድምሽን ብልት አምጥተሽ ለእኔ ግጠሚልኝ። አስራ ምናምን ዓመት እኮ ነው አረብ ሀገር የፈጋሽው ካልሽማ። እሺ ዛሬ ተራ 1 ሚሊዮን ምናምን ብር፣ እኔ 1 ሚሊዮን ምናምን 2 ሚሊዮን 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት ትችላለህ። I know ትልቅ ነገር ነው እንዴ? አስራ ምናምን እድሜሽ እኔ እኮ የአንቺ እድሜ አልኖርኩም፣ የአንቺ ሩብሽ እድሜ አልኖርኩም። እኔ የአንቺ እድሜ ብኖር ኖሮ መሆኑን ታውቂያለሽ። እና አንቺ በአመት አመት 26 ዓመቴ ነው አለ። አምናም 26፣ ዘንድሮም 26፣ ታቻምናም 26፣ 26 26 ዓመቴ ነው አለ። That wise ገባሻ? አንቺ እንደው ዩቲዩብ ላይ ስለ አንቺ ሰራው አወራው ተጠቀምኩ ልበል። አንቺ ብሬክስ ያን የመሰለ መላእክት የመሰለ ልጅ ማቲው ግም ነበር። እኔ አንቺ የተንብያ ቤት ለምንድን ነው የምትሰድቢው? በጣም ጨዋ ልጅ ነው እኮ ለምንድን ነው ብዬ ስልሽ ጊዜ ምንድን ነው ያልሽ? ያው እማም እናቴን ማለት ነው። እኔ አንድ ነገር ውሸት አላወራም፣ በህይወቴ ውሸት አላወራም። ብሞት ይሻለኛል። ማርያምን ነው የምላችሁ። እኔ በጾም ምድር ማርያም ልጃት ውሸት አላወራም። የተንቢ ወይ የምን እንደዚህ ታደርጊያለሽ? ብሬክስ እኮ በጣም ጥሩ ልጅ ነው። ለምን እንደዚህ ትይዋለሽ? እንዴት ከሚስቱ ጋር ባለትዳር ነው እንኳን ቸሪ አለችኝ። እኔ ቪዲዮ በጣም የሚታይልኝ view የሚያገኘው ብሬክስ ስሰድብ እንደዚህ እንደዚህ አይነት ቪዲዮዎችን ስሰራ ነው። ኢትዮጵያ ሀገር ውስጥ ስሰራ መልካም መልካም ነገር ስሰራ እስከዛ ድረስ እስከ ፈምስ ድረስ ነገሩ እስካሚዞ ድረስ ልሞልጨው ቪዲዮዎቹ ራሱ ብሩ ራሱ የሚቆጥረው ዶላሩ ራሱ የትና የት ነው የትና የት ነው ብለህ አንቺ አይደለ እንዴ በዛ ልክ እያልሽኝ ነበረ።
አይ ብሬክስ አረፍክ እኮ።
ሀገር አለ ወንዶ ገነት ላይ እኔ ነፃነት እሱ የእሱ ጓደኞች ሁለት ያጎቱ ልጅም አሉ። ሄደናል፣ ዋኝተናል። እና ይሄ ቪዲዮ እኛ ለመዝናናት እንጂ የመጣ ነው ለዩቲዩብ ወይንም ቪዲዮ ለመልቀቅ አይደለም። እና ቸሩ በየደቂቃ ዝም ብሎ መቅረጽ ነው ስራው። ስዋኝም ስዘልም ስገባም ስቆምም ሲሄድም መቅረጽ ብቻ። በቃ ምን ልበል ሲጀምር በቃ አንዳንዴ እኮ ስማሙል ደረ የሚታለፍ ቀን
አያሰማ የለም። ዘንድሮ እኮ ሶስተኛው የዓለም ጦርነት ላይ ብቻ ሲሆን ሰው ብቻ ነው ካሜራ መቀረጽ የቀረ የተወው እንጂ እሱም ላይ አንዳንድ ሰዎች እያደረጉ እስኪ ቆይ ወደፊት እናንተም ታመጣላችሁ ብዬ አስባለሁ።
ወንዶ ገነት ሄደን ቪዲዮ አልሽ። ወንዶ ገነት ሄደን ቪዲዮ live አልገባሽም። አንቺ የራቆታችን ሆነሽ አንቺ ቪዲዮ live አልገባሽም። Live
ቆይ ግን እኔ እያጠራጠረኛለሁ የተንቢና ቸሩ ግን እድሜያቸው ከ18 ዓመት በላይ ነው። አሁንስ አጠራጠረኝ። ይቃቃ ጨዋታ ነገር አደረጉት እኮ የምር። ኧረ ተው እኔ ይሄ ነገር እሷም ወንድ ወንድ ሽተት ትላለች፣ እሱም ደግሞ ብልት አንጥሽና ትከድኝ። የብልቱ ቦታ ባዶ ነው እንዴ? ግን ይሄ ነገር መጣራት አለበት። ሚስጥራቸውን ተዘራዘሩ እኮ የሞይ ሚስጥር ሲጣሉ ምንድን ነው ሲጣሉ ይመንዘር ምናምን የሚባል ነገር አለ። ዋይ ተቃጸልና፣ ዋይ ለከይ፣ ዋይ ለከይ። ኧረ ተው በረድ በሉ ልጆች። ኧረ ልጆች፣ የዛሬ ልጆች አቦ።
ግን ቪዲዮዎች ከበቂ በላይ ነው። የሆነ ነገር ብትሆንም እኔ ተጠያቂ አይደለሁም። ለአፍህ ለከት ይኖረህ። ይሄ ምላስህ ብዙ ዋጋ ያስከፍላል። የኔ ባል አታቀውም፣ አያቅህም፣ ጭራሹንም አታቀውም። ብታቀው ልትደመምም ትችላለህ።
ቆይ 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 ቆይ፣ ያዙልኝ እዚህ ጋር። በጾም ሰዓት ትዳር አለ እንደ? ግን አሁን ጾም ነው። ኧረ ተይ የተንቢ ተይ። እሱም ዋሸ እሷም ዋሸ በለው ሸዋሸዋ ትላለህ። እዚህ ላይ ሁለቱም ተይዘዋል።
አጋንንት ተሸክመሽ ወጣሽ እንጂ እንደዚህ አናን ሰው ጸበል ከገባ ንግግሩ ያሳምራል። ለከት ይኖረዋል፣ የሚናገረው ለከት ይኖረዋል። አበላው አጠጣው ምናምን ትያለሽ። አንቺ እኮ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ።
ኧረ ቆይ፣ ለአንድ ጠረጴዛ 3000 ብር ከፍያለሁ። ጠረጴዛውን ነው እንደ ገዛው? እኔ እኮ ለእሱ የጋበዘ መስሎኝ ነበር። ለካ ጠረጴዛ ነው 3000 የገዛው። በደንብ ወሬን ከምንድን ነው
እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ተኝቻለሁ። ሰው ሲወራ እኔ ማላወራ እንደዚህ ብዬ ስለማላወራ እኔ ሴት ስላልሆንኩ ነው። እና አንቺ ግን ውሸትሽ ጥግ በቃ ስለታመንሽ ብዙ ሰው ስላየሽ ምናምን አንቺ የምታወሪው ነገር።
ወይ ቸሩ ለአንቺ ስል መሬት ላይ ተኝቻለሁ አለ። ቆይ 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 ቆይ፣ የት ነበር መተኛት የፈለግከው? ማርስ ላይ እንደ ነው? አንተ የጠፈር ተመራማሪ ነህ እንደ ማርስ ላይ የምተኛው? እነሱም መርምረው ነው የሚመለሱት። እሺ የምር ግን ቁም ነገር ሳስበው ሳስበው የተንቢና ቸሩ የሚሰሩት ፊልም ያኔ አንድ ፊልም ይወጣዋል ብዬ አስባለሁ። ተማክረው ምናምን ድሮ ጽፈው ምናምን ያስቀመጡት ይመስለኛል። ግን ደግሞ ይሄ በሃይማኖት ችግሩ ይምላል በእንትን በምንድን ነው ስሙ በእምነት ማለት ነው። ስለዚህ ጥሩ አይደለም።
እህቴ የሰራችውን ዶሮ ወጥ አብልቼሃለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ። የኔ እጅ ድሮም አመድ አፋሽ ነው። ይሄ እጄ አመድ አፋሽ ነው።
መሬት የተኛው ትረሻለሽ። እኔ ለአንቺ አይደል እንዴ መኝታ ለቅቄ
ተጫዋች ብዬ ነው።